It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ ወስኗል። አዲስ ነገር ከካርሎስ ባሌባ ዝውውር ዙሪያ እየተሰማ ይገኛል። በካርሎስ ባሌባ ዝውውር ጉዳይ የማንቸስተር ዩናይትድ የስራ ኃላፊዎችና ሩበን አሞሪም ተገናኝተው ተነጋግረዋል። ትልቅ ውሳኔንም አሳልፈዋል። ትሰሙታላችሁ። አርሰናል በኤቤሬቺ ኢዜ ዝውውር ዙሪያ በቶተንሃም በተግባር ሊቀደም ነው። ባርሴሎና ደግሞ የሊቨርፑልን ተከላካይ ለማስፈረም ጥረት ጀምሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያ ጉዳያችን ስንሄድ የምናገኘው የባርሴሎናን ከሊቨርፑል የመሃል ተከላካይ የማስፈረም ጥረትን በተመለከተ ነው። እንግዲህ የዚህ ልጅ ዝውውር ጉዳይ ላይ ስሙ መነሳት ከጀመረ ቆይቷል። ይህ ኢብራሂማ ኮናቴ የሚባለው የሊቨርፑል የመሃል ተከላካይ መጀመሪያ ላይ በሊቨርፑልና በሱ መካከል ስለነበረው ደስተኛ የመሆን ችግር፣ ተጫዋቹን ደስተኛ አድርጎ ለማቆየት በሊቨርፑል በኩል የሚደረግ ጥረት አለመኖሩ፣ ለመሐመድ ሳላ እንደዚሁም ደግሞ ለቨርጅል ቫንዳይክ የተደረገው ነገር ለእኔ አልተደረገም በሚል ቅሬታ ተሰምቶታል። ቢያይ የተደረገ ነገር የለም። ቢያይ እሱን ለማስፈረም፣ የእሱን ውል ለማራዘም በሊቨርፑል ሰዎች በኩል የሚደረግ ምንም ጥረት የለም። እናም ኢብራሂማ ኮናቴ ከፋው። ሊቨርፑልን ለቆ ስለ መውጣት አሰበ። እንዲህ ባለ ስሜት ውስጥ በነበረ ጊዜ በአብዛኛው የኢብራሂማ ኮናቴ የዝውውር ጉዳይ የሚነሳ የነበረው ሪያል ማድሪድን ከመቀላቀል ጋር ተያይዞ ነው። ሪያል ማድሪድ ይህንን ተጫዋች ለማስፈረም ፍላጎት አለው። ኢብራሂማ ኮናቴም ደግሞ ከሊቨርፑል መውጣትን ይፈልጋል። ይሄ ደግሞ ለአርነ ስሎትና ለሊቨርፑል እጅግ በጣም አስቸጋሪ ይሆናል ነው። ምክንያቱም በ2024/25 የውድድር ዓመት ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ ቢያነሳ ጠንካራ ከሚባሉት እንቅስቃሴ አድራጊ ተጫዋቾቹ መካከል አንደኛው በመሃል ተከላካይነት የተጣመሩት ኢብራሂማ ኮናቴና ቨርጅል ቫንዳይክ ናቸው። ስለዚህ ቨርጅል ቫንዳይክን አቆይቶ ኢብራሂማ ኮናቴን መሸኘት እዚህ ቦታ ላይ አዲስ መፍትሄ ለመፈለግ መገደድ ማለት ነው። በኋላ የሪያል ማድሪድ ፍላጎት እየተቀዛቀዘ ኢብራሂማ ኮናቴም እንደ ትሬንት አሌክሳንደር አርኖልድ ሁሉ ይህንን አዲሱን የውድድር ዓመት ከሊቨርፑል ጋር ጨርሶ የውድድር ዓመቱ ሲያበቃ በነፃ ወደ መረጠ ወደሚፈልጉት ክለቦች ከፍ ባለ ጥቅም መዘዋወር የሚችልበትን አማራጭ መጠቀም ፈለገ። አሁን ዛሬ ከሰዓት በኋላ ግን ከስፔን የሚወጡ መረጃዎች የሚያሳዩት የባርሴሎና ሰዎች በተለይም ደግሞ ዳይሬክተሩ ዴኮ የኢብራሂማ ኮናቴን ሰዎች ማነጋገር ጀምሯል። የእሱን ወኪሎች፣ በእሱ ዙሪያ ያሉትንና የእሱን የዝውውር ጉዳይ በተመለከተ manage የሚያደርጉ ሰዎችን በቅርበት ማነጋገር ጀምሯል። ይሄ የዝውውር ጥረቱ የመጀመሪያ ምዕራፍ ተደርጎ ሊወሰድ ይችላል። እንግዲህ ሊቨርፑል በዚህ የባርሴሎና ጥረት ዙሪያ የእሱ አቋም ምንድን ነው፣ የእሱ ምላሽ ምንድን ነው የሚለው ነገር እጅግ በጣም ወሳኝ ነው። በነገራችን ላይ ተጫዋቹ የቀረው የአንድ ዓመት ውል ቢሆንም ሊቨርፑል ይህንን ተጫዋች ለመሸጥ የሚገደድ ከሆነ እስከ 44 ሚሊዮን ፓውንድ ለተጫዋቹ ዝውውር እፈልጋለሁ እያለ ነው። ነገር ግን ደግሞ የባርሴሎና ሰዎች አሁን እናንተ የምትሉትን ያህል ገንዘብ የምንከፍለው የተጫዋቹን ውል ለማራዘም የምታደርጉት ጥረት ካለ ጥረቱን ሙሉ በሙሉ እንደምታቋርጡት ዋስትና የምትሰጡን ከሆነ ነው የሚል ሀሳብ አላቸው ይላሉ እነዚህ የስፔን ሚዲያዎች። ስለዚህ ኢብራሂማ ኮናቴ ከሊቨርፑል ጋር ውሉን እንዳያራዝምና በውል ማራዘምም ዙሪያ መነጋገር የሚባል ነገር እንዳይኖር መጀመሪያ እኛና እናንተ ነገሩን እንግፋው፣ እኛ ተጫዋቹን ለማግኘት የሚያስፈልገውን ነገር በሙሉ እናደርጋለን። ግን የሚያስፈልገው ማለት እናንተ የጠየቃችሁትን 44 ሚሊዮን ፓውንድ መክፈል ማለት ላይሆን ይችላል የሚል ሀሳብን ያነሳሉ። እንግዲህ ኢብራሂማ ኮናቴን በዚህ ጊዜ ማጣት ለሊቨርፑል ምን ማለት ነው?
ትርጉሙ እንዴት ነው የሚታየው የሚለውም ደግሞ እጅግ በጣም ወሳኝ ይመስለኛል። ምክንያቱም ለኢብራሂማ ኮናቴ የሊቨርፑል ሰዎች አዲስ ውል ቢያስፈርሙትና በእሱና በቨርጂል ቫንዳይክ መካከል ያለውን ጥሩ ጥምረት ጠብቀውት ቢሄዱ ነው የሚሻለው። ይሄንን የምንልበት ምክንያት 2024/25 ላይ የተሻለ ጥምረት ስለነበራቸው፣ ይሄንን የምንለው በ pre-season የወዳጅነት ጨዋታ እንደዚሁም በበቀደሙ የኮሚዩኒቲ ሺልድ መርሃ ግብር ላይ ሊቨርፑል ላይ በስጋት የሚነሳው ብቸኛ ነገር የተከላካይ ክፍሉ በአምናው ጥንካሬ ላይ አይደለም መባሉ ነው። ተጋጣሚዎቹ ጎል ያስቆጥሩበታል፣ ተጋጣሚዎቹ የግብ ዕድል ይፈጥራሉ፣ ብዙ የግብ ሙከራዎችንም ያደርጋሉ። ኢብራሂማ ኮናቴ እና ቨርጂል ቫንዳይክ አንድ ላይ እየተጫወቱ እንዲህ አይነት ተጋላጭነት ካለ ኢብራሂማ ኮናቴን በመሸኘት ችግሩን እናባብሰዋለን እንጂ ልናቃልለው አንችልም የሚል ነገር አለ። በእርግጥ በሊቨርፑል በኩል ኢብራሂማ ኮናቴን ለመሸጥ የምገደድ ከሆነ መጀመሪያ እሱን የሚተካ ተጫዋች ማስፈረም አለብኝ የሚል አቋም አለ። ይህንን ተጫዋች ደግሞ ምናልባት አሁን የሰማችሁት የሊቨርፑል እና የፓርማ ስምምነት ላይ መድረስ ነው። ይህንን ልጅ ለአሁን ለዚህ አዲስ የውድድር ዓመት ሊቨርፑል አስቦታል ወይስ ከነ ቨርጂል ቫንዳይክ ከነ ኢብራሂማ ኮናቴ እየተማረ ለነገ ትልቅ ነገር ያደርግልኛል የሚል ነው እምነቱ? እንደነዚህ ያሉ ጥያቄዎች የሚነሳበት ነው። ግን ደግሞ ሊቨርፑል ጠባሳ አለበት። ትሬንት አሌክሳንደር አርኖልድን የሚያህል ትልቅ ተጫዋች ለሪያል ማድሪድ በነፃ አሳልፎ የመስጠት ያ የፈጠረው ህመም፣ ህመሙ ደግሞ ያሳደረውን ጠባሳ ሊቨርፑል መርሳት አልቻለም። አሁንም ለአንድ ለስፔን ትልቅ ክለብ ኢብራሂማ ኮናቴን በነፃ አሳልፎ ለመስጠት የሊቨርፑል ፈቃደኝነት የለም። ስለዚህ በነፃ ላለመስጠት በአንድ በኩል፣ ተተኪ ፍለጋ በሌላ በኩል፣ አሁን በሊቨርፑል ቤት የሚታየው ደግሞ የተከላካይ አካባቢ ያለ ክፍተት ሊቨርፑል በጉዳዩ ላይ በደንብ እንዲያስብበት ያስገድደዋል ነው። በእርግጥ ከክሪስታል ፓላስ ማርክ ጉሄን ለማስፈረምም ጥረት እየተደረገ ነው የሚገኘው። በሊቨርፑልና በክሪስታል ፓላስ መካከል የተጫዋቹን ዝውውር ለማጠናቀቅ ስምምነት ላይ የመድረስ ብዙ ችግር ይኖራል ተብሎም አይጠበቅም። ግን ኢብራሂማ ኮናቴን የራስ ለማድረግ ባርሴሎና ስራ ጀምሯል። ዴኮ busy ነው በዚሁ ጉዳይ ለማለት ነው። ወደ ሁለተኛው ጉዳይ እንሂድ። ሁለተኛው የቶተንሃም ሰዎች ኢብሪቼ ኢዜን ለማዘዋወር፣ የራሳቸው ለማድረግ የሚያደርጉት ጥረት ከአርሰናል ይልቅ ፍሬ እያፈራ ነው። በተጫዋቹም ዘንድ ቶተንሃምንም የመቀላቀል ፈቃደኝነትና ፍላጎት ተገኝቷል። እንዲሁም ደግሞ አርሰናል ከኢብሪቼ ኢዜ ጋር ተያይዞ ስሙ ይነሳል እንጂ ለረጅም ጊዜ እስካሁን ድረስ officially offer ኡን ጠረጴዛ ላይ አላስቀመጠም ወይም በይፋ ጥያቄውን ለክሪስታል ፓላስ አላቀረበም። ኢብሪቼ ኢዜን ግን ይፈልገዋል ይላሉ እስከ ትላንትና ድረስ እነ ዴቪድ ኦርንስቲን። እነዚህ ሰዎች ይህንን በተደጋጋሚ በመረጃነት ቢነግሩንም በተግባር ግን ቶተንሃም ቅድሚያውን እየወሰደ መጥቷል። ይህንን በምናነሳበት ሰዓት ላይ ሁለት ነገሮች መሰረታዊ ናቸው። አንደኛው ኢዜ አርሰናልን መቀላቀል ይፈልጋል። ኢዜ ግን ወደ ቶተንሃም ለመዘዋወርም ፈቃደኛ ነው። ለምሳሌ ይህንን በምናነሳበት ሰዓት ላይ ቶተንሃምም አርሰናልም ከክሪስታል ፓላስ ጋር በተጫዋቹ ዝውውር ላይ ስምምነት ላይ ቢደርሱና ልክ ቤንጃሚን ሼሽኮ ከማንቸስተር ዩናይትድ እና ከኒውካስል ዩናይትድ ምረጥ እንደተባለው አይነት ጥያቄ ቢቀርብለት ለኢዜ በአብዛኞቹ እምነት አርሰናልን pick ሊያደርግ ይችላል። ነገር ግን ደግሞ በአርሰናልና በቶተንሃም መካከል መበላለጥ ካለ፣ ከክሪስታል ፓላስ ጋር መደረስ ያለበትን ስምምነት ቀድሞ በመድረስ ጉዳዩን ፈጥኖ የመጨረስ አቅምን ደግሞ መለኪያ ካደረግን የቶተንሃም ሆትስፐርስ ተጫዋቹን የማግኘት እድል በጣም ሰፊ ነው። ምክንያቱም አርሰናልን ያስበልጥ ይሆናል እንጂ ኢብሪቼ ኢዜ ቶተንሃምን እምቢ እያለ አይደለም። ቶተንሃም ሆትስፐርስ ሁለት ምክንያቶች አሉት ይህንን ተጫዋች አብዝቶ የሚፈልግበት። አንድ ከሶን ጋር መለያየቱ፣ ሁለት ጄምስ ማዲሰን ለረጅም ጊዜ ምናልባትም የውድድር ዓመቱን እጅግ የሚበዛውን ክፍለ ጊዜ ወደ ሜዳ የማያስመልስ የጉልበት ጉዳት አጋጥሞታል። ስለዚህ ይሄ የጉልበት ጉዳት እሱን ከሜዳ ስለሚያርቀውና ሶን ጋራ ደግሞ ስለተለያዩ ያ ቦታ ክፍተት እንዳይኖረው፣ እዛ ቦታ ላይ የሚኖር ክፍተት አዲሱን የውድድር ዓመትንም ለቶተንሃም እንዳያበላሽበት ለማድረግ ነው ቶተንሃም ይሄንን ተጫዋች የሚያስፈርመው። ይሄንን ተጫዋች ብቻ አይደለም፣ ሳቪኒዮን ደግሞ የመስመር ክፍሉን ለማጠናከር ያስፈርማል። ይሄ በቶተንሃም በኩል የተወሰደ ውሳኔ ቶተንሃም ምንም እንኳን በዚህ ክረምት የተጫዋቾች የዝውውር መስኮት መሐመድ ኩዱስንና ጃኦ ፓሊኒያን ካስፈረመ በኋላ ቢሆን መሀል ክፍሉን የበለጠ አሪፍ ለማድረግ የኢዜ መጨመር አሰልጣኝ ቶማስ ፍራንክን በደንብ በደንብ አድርጎ አሳምኗቸዋል። ስለዚህም በጣም ባጠረ ጊዜ ምናልባትም ነገ ከነገ ወዲያ ልትሰሙት የምትችሉትን በይፋ ቶተንሃም ጥያቄ አቀረበ የሚለውን ዜና መጠበቅ እንችላለን ነው። የክሪስታል ፓላስ ሰዎች ይሄንን ልጅ ወደ ቶተንሃም ለመሸኘት ወይም ወደ አርሰናል ለመሸኘት ብዙ ችግር የለባቸውም። ብቻ እነሱ ለተጫዋቹ ዝውውር የሚገባው የዝውውር ክፍያ ይከፈለን ባይ ናቸው። ይህንን በተመለከተ ቤን ጃኮብስ ያስቀመጠውን ሀሳብ ስናነሳ ቶተንሃም ሆትስፐርስ የመጀመሪያ የሚለውን ተጫዋቹን ወይም ኤቤሬቺ ኢዜን የማዘዋወር ጥያቄ ሊያቀርብ ዝግጅቱን ጨርሰዋል ነው የሚለው። ሁለተኛ፣ በቶተንሃም በኩል የተወሰደው አቋም ከአርሰናል ቀድመን ከአርሰናል የሚመጣን ፉክክር ለማስቀረት በሚያስችል ፍጥነት ሰርተን ኤቤሬቺ ኢዜን የራሳችን ማድረግ መቻል አለብን። አርሰናል ከገባበት አንድም አላስፈላጊ ወጪ ልናወጣ እንችላለን፣ ሁለትም ደግሞ በአርሰናል ብልጫ ሊወሰድብን ይችላል ነው። ሶስተኛው የቶተንሃም ሰዎች ደስ ብሏቸዋል ይላል ቤን ጃኮብስ። ደስ ያላቸው ደግሞ በኢዜ በኩል እነሱን ለመቀላቀል እና ከእነሱም ጋር በግል ጉዳዩ ላይ ስምምነት ላይ ለመድረስ ብዙ ችግር እንደሌለበት አረጋግጠዋል ነው። ለዚህ ነው የኢዜን ዝውውር ቶተንሃም እያጣደፈው እያቀላጠፈው የሚገኘው። አርሰናል የበፊቱን ያህል የኢዜን ዝውውር ለማጠናቀቅ ጉጉት ላይ አይደለም የሚሉ ነገሮችን ቀደም ባሉት መረጃዎቻችን ላይ አንስተናል። ምክንያቱም እሱን ሊያጫውት በሚችልበት ቦታ ላይ ያሉት አማራጮች አርቴታንና የአርሰናልን ሰዎች አስደስቷቸዋል። አንደኛው ምክንያት እሱ ነው። ሁለተኛው አርሰናል በዚህ ሰዓት ላይ የተጠመደው ከመግዛት ጉዳይ ይልቅ የሚሸጡ ተጫዋቾችን ለክለቡ በሚጠቅም ዋጋ መሸኘት ላይ ነው። ወደ ሶስተኛው ጉዳያችን እንሄድ። ማንቸስተር ዩናይትድ እና በማንቸስተር ዩናይትድ የካርሎስ ባሌባን ዝውውር በተመለከተ የተወሰነውን ትልቅ ውሳኔ እናብራራለን። ማንቸስተር ዩናይትድን በተመለከተ እና በክለቡ የተወሰነውን ውሳኔ አስመልክቶ የተለያዩ የመረጃ ምንጮችን ለማየት ሞክረናል። እዛው ማንቸስተር ከተማ ውስጥ ሆነው መረጃዎችን በቅርበት እናገኛለን፣ ያገኘናቸው የቅርብ መረጃዎች ይህንን ያመለክታሉ፣ ይህንን ያመለክታሉ እያሉ በተለያዩ የሚዲያ platform ኦች ላይ መረጃ የሚያወጡ አካላትን እንደዚሁም የሀገሪቷን ጋዜጦች እናም ደግሞ ለጉዳዩ ቅርብ ናቸው የሚባሉ ሰዎችን እየጠቀሱ መረጃዎችን የሚያጋሩ ግለሰቦችንም ለማካተት ሞክረናል። ይህንን በምናደርግበት ሰዓት ላይ ሁሉም በጋራ በ common አንዱ ከአንዱ ጋር የማይፋለሰውን ወይም የማይጣረሰውን እርስ በርስ የማይጋጨውን መረጃ ነው ወደ እናንተ የምናደርሰው። ይሄ ሲሆን እነዚህ ሁሉ አካላት አሁን የጠቃቀስናቸው በሙሉ በመረጃው ዙሪያ የቅርብ ሰዎቻቸውን ወይም ደግሞ ትክክለኛውን መንገድ ተከትለው መረጃ አሰባስበዋል። ስለዚህ አሁን የምንናገራቸው ነገሮች የመሆን እድላቸው ወደ እርግጠኝነት የተጠጋ ነው። ምክንያቱም በትልልቆቹ ሚዲያዎችም social media ላይም influencer ሆነው በሚሰሩትም ለጉዳዩ ቅርብ የሚባሉ ሰዎች የሚሰጡትም ነገር አንድ አይነት ሊሆን አይችልም፣ ነገሩ እውነት ካልሆነ በቀር። ለምሳሌ ከጋዜጦቹ ዘ ኢንዲፔንደንት እንደዚሁም ዘ ቴሌግራፍ ላይ ይሄ የካርሎስ ባሌባ ጉዳይና ማንቸስተር ዩናይትድ በተጫዋቹ ጉዳይ ላይ ያስተላለፈውን ውሳኔ በተመለከተ በዝርዝር የቀረቡ መረጃዎች አሉ። ቅድም ያልናቸው የማንቸስተር ዩናይትድ የቅርብ ሰዎችን እየጠቀሱና እየተጠቀሙ መረጃዎችን የሚያወጡ ሰዎችም አሉ። ምናልባት ባጠረ ጊዜ ውስጥ በዚሁ ጉዳይ ላይ ፋብሪዚዮ ሮማኖና ዴቪድ ኦርንስቲንም መረጃዎችን ያወጣሉ ብለው እነዚሁ ሰዎች ተስፋ ያደርጋሉ። ነገር ግን ማንቸስተር ዩናይትድ የካርሎስ ባሌባን እና በቀጣይ ሊያከናውናቸው በሚገቡ የዝውውር ጉዳዮች ዙሪያ አሰልጣኝ ሩበን አሞሪምን ያካተተ የቦርድ ስብሰባ ነበረው። በዚህ የቦርድ ስብሰባ ላይ በጣም ትልልቅ የሚባሉት በዝውውር ጉዳይ ላይ ውሳኔ የሚወስኑት የማንቸስተር ዩናይትድ የስራ ኃላፊዎች ሩበን አሞሪምን በተገኘበት የእሱን ማብራሪያ፣ የእሱን ሀሳብ፣ የእሱን ፍላጎት ለመረዳት በመፈለግ ጭምር ውይይቶች ተደርገዋል። ጠንካራ ውይይት ነው ማንቸስተር ዩናይትድ ያደረገው። ምን እናድርግ? ምን ትፈልጋላችሁ? ምን ማድረግስ እንችላለን? አቅምን የፈተሸ፣ የአሰልጣኙን ሀሳብና ፍላጎት ያደመጠ፣ እንደዚሁም ደግሞ የባለሙያዎቹ እስካሁን የተሰበሰቡትን መረጃዎች ከግምት ውስጥ ያስገባ ውይይት ነው በቦርድ ስብሰባው ላይ የተከናወነው። ዋናው ትኩረት፣ ዋናው አጀንዳ ካርሎስ ባሌባን እንዴት የማንቸስተር ዩናይትድ ተጫዋች እናድርገው?
አሞሪምን ደግሞ ትፈልገዋለህ ወይ? በእርግጥ በሚባለው መጠን ማንቸስተር ዩናይትድን የማሻሻል አቅም አለው ብለህስ ታምናለህ ወይ? የራሱን ፍላጎት ከሙያ አንጻር እንዲያስረዳ ነው ለአሞሪም እድል የተሰጠው። በዚህ ጊዜ እንግዲህ ማንቸስተር ዩናይትድ የሚፈልጋቸው የሚባሉ ሁለት መሰረታዊ ዝውውሮች አሉ። አንድ መሀል ክፍሉን ለማጠናከር እንደ ካርሎስ ባሌባ አይነት ተጫዋቾችን ወደ ሜዳው መክተት ነው። ሁለት ደግሞ ግብ ጠባቂውን አንድሬ ኦናናን በዶናሩማ ወይም ደግሞ በኤሚሊያኖ ማርቲኔዝ ወይም በሌሎች አማራጭ ማንቸስተር ዩናይትድ ሀሳብ አለው እነዚህን ልጆች ለማስፈረም ተብሎ ስማቸው በተጠሩ ግብ ጠባቂዎች ላይ ማድረግና እነዛን ግብ ጠባቂዎች የዩናይትድ ማድረግ ነው። አሁን በዚህ የቦርድ ስብሰባ ላይ በማንቸስተር ዩናይትድ ሰዎች ለሩበን አሞሪም የተሰጠው ሁለት እድል ነው። አንድ፣ ካርሎስ ባሌባን በተመለከተ ያለውን ፍላጎት፣ ያለውን መረጃ እና በእርግጥ እሱን በማዘዋወር ማንቸስተር ዩናይትድን ይበልጥ ማሻሻል፣ ይበልጥ ተፎካካሪ ማድረግ ይቻላል ብሎ ያምን እንደሆነ ሀሳቡን እንዲያስረዳ ነው። ይሄ እድል በሚሰጠው ጊዜ ይላሉ እነዚህ የመረጃ ምንጮች፣ ሩበን አሞሪም ስለ ካርሎስ ባሌባ በደንብ አድርጎ ለማንቸስተር ዩናይትድ ከፍተኛ የስራ ኃላፊዎች፣ እዚህ ስብሰባ ላይ በነገራችን ላይ ሰር ጂም ራትክሊፍም ነበሩ ተብሎ ነው የተጠቀሰው። እናም ሩበን አሞሪም ስለ ካርሎስ ባሌባና ካርሎስ ባሌባን በማስፈረም ውስጥ ማንቸስተር ዩናይትድ ሊኖረው የሚችለውን መሻሻል በደንብ አድርጎ አስረድቷቸዋል። ስለ ልጁ ጉብዝና፣ የእሱ አጨዋወት ለካርሎስ ባሌባ፣ የካርሎስ ባሌባ ብቃት ደግሞ ለሩበን አሞሪም አጨዋወት ምን ያህል እንደሚስማማ ዝርዝር ማብራሪያ ሰጥቷል አሉ ሩበን አሞሪም። ይህንን ከሰጠ በኋላ ሌሎች የጨመራቸው መረጃዎች፣ አንድ፣ እድሜው 21 ነው። አሁን ብንገዛውም ወደፊት በመሸጥ ከልጁ ዝውውር የምንጠቀም መሆኑን እንመን ብሎ አስረድቷል። ሁለት ደግሞ በልጁ ጉብዝና ማንቸስተር ዩናይትድ ያተርፋል። ስለዚህ ለዚህ ተጫዋች ከፍ ያለ ዝውውርም እንኳን የሚወጣ ቢሆን ማንቸስተር ዩናይትድ የሚጠቀም እንጂ የሚጎዳ ወይም የሚከስር አይሆንም ይላል የሩበን አሞሪም ማብራሪያ ለማንቸስተር ዩናይትድ የቦርድ ሰዎች። ይህንን ካለ በኋላ ከማንቸስተር ዩናይትድ ባለስልጣናት ወይም የስራ ኃላፊዎች ለአሞሪም የተነገረው ነገር ይህንን ያህል የምትፈልገው ከሆነ፣ ይህንን ያህል ዝውውሩ ይጠቅማል ብለህ በእርግጥ የምታመን ከሆነ ልናደርገው የምንችለውን በሙሉ እናከናውናለን። ግን አንድ ነገር ላይ መስማማት አለብህ ሩበን አሞሪም፣ ካርሎስ ባሌባንም ግብ ጠባቂውንም ልናመጣልህ ግን አንችልም። ሙሉ አቅማችንን ወደ ካርሎስ ባሌባ አድርገን የተጫዋቹን ዝውውር ለመጨረስ እንስራ። አንተ ግብ ጠባቂውን አንድሬ ኦናናንና ሌሎች አማራጮችህን ለመጠቀም ፈቃደኛና እርግጠኛ ከሆንክ ብሎ ይህንን አማራጭ ሰጡት ነው የሚሉት። ይሄ አማራጭ በሚሰጠው ሰዓት ላይ ምንም ችግር የለም ብሏል ሩበን አሞሪም። ካርሎስ ባሌባን ለማስፈረም በማንቸስተር ዩናይትድ በኩል የሚደረገው ጥረት ይበልጥብኛል፣ እዛ ቦታ ላይ ያለውን ክፍተት በማጠናከር ማንቸስተር ዩናይትድን ይበልጥ ወደ ተሻለ ደረጃ ላይ መውሰድ እንችላለን፣ የውጤታማነታችንም እድል ይሰፋል። ስለዚህ ከበረኛው ጋር ባለንበት መቀጠል እንችላለን። የካርሎስ ባሌባ ዝውውር ግን ለማንቸስተር ዩናይትድ አንገብጋቢ ነው ብሎ ገለጸ አሉ። ይሄኔ የማንቸስተር ዩናይትድ የስራ ኃላፊዎችም በቃ ተስማሙ። ሲስማሙ አብረው ያስቀመጡት ነገር ለካርሎስ ባሌባ ዝውውር ማንቸስተር ዩናይትድ በይፋ ጥያቄውን እንዲያቀርብ ነው። ይህንን በይፋ ጥያቄውን የማቅረብ ነገር ግን የብራይተንን ሆቭ አልቢዮን ሰዎች ቅድም እንዳልኳችሁ እስካሁን ድረስ በተጫዋቹ ዝውውር ዙሪያ የተሰበሰቡ መረጃዎችን በስብሰባው ላይ ሲነሱ ነበረ። ስለዚህ ለብራይተንን ሆቭ አልቢዮን ጥያቄ እነሱ ከ100 ሚሊዮን ፓውንድ በላይ ለዝውውሩ ይፈልጋሉ። ማንቸስተር ዩናይትድ ይህንን ልጅ ለማስፈረም በዚሁ ስብሰባቸው ላይ የወሰኑት 80 ሚሊዮን ፓውንድ በቀጥታ የሚከፈል፣ እንደገና ደግሞ በ add-ons ለብራይተን ኤንድ ሆቭ አልቢዮን የሚጨመር ገንዘብ እናድርግና ብራይተን ኤንድ ሆቭ አልቢዮንን እንጠይቅ በይፋ የሚለው ላይ ተስማሙ። ይህንን በጣም ባጠረ ጊዜ ውስጥ ለማድረግም ተወስኗል። ስለዚህ በብራይተን ኤንድ ሆቭ አልቢዮንና በማንቸስተር ዩናይትድ መካከል ገንዘብ ተጠርቶ በይፋ ጥያቄ ቀርቦ ክለብ ለክለብ በካርሎስ ባሌባ ዝውውር ዙሪያ ሊጀመር ይሄ ስብሰባ ውሳኔ አሳልፏል። ይሄ በጣም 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 ትልቅ ትልቅ ውሳኔ ነው። በዚሁ ሂደት ላይ ምናልባት 80 ሚሊዮን ፓውንድ plus add-ons አቅርበን ብራይተንን ሆቭ አልቢዮን የማይስማማ ከሆነ ጄደን ሳንቾን የዝውውሩ አካል ለማድረግ ሀሳብ በማንቸስተር ዩናይትድ ሰዎችም ቀርቦ እንደነበረ ሰምተናል። ነገር ግን ጄደን ሳንቾን የዝውውሩ አካል የማድረግን ጥረት ብራይተንን ሆቭ አልቢዮን አይቀበለውም ብለው ያምናሉ የሚዲያዎቹ ሰዎች።
ብራይተን ከዚህ ተጫዋች ዝውውር ሞይሴስ ካይሴዶን ከ2 ዓመት በፊት ለቼልሲ ሲሸጥ የተቀበለውን ያህል ገንዘብ የማግኘት እቅድና የማግኘት ፍላጎት አለው። አሁን ይህንን ፍላጎት አለው የሚለውን ነገር ስንገልጽ ለእኔ የሚሰጠኝ ትርጉም ትላንት ከነበረው በፍጹም ይህንን ተጫዋች መሸጥ አይፈልግም ብራይተን ተብሎ ከሚነገረው ይልቅ አሁን በዚህ ዋጋ ለመሸጥ ፍላጎት አለው ወደሚል ከተቀየረ የዚህ ተጫዋች ዝውውር ዝግ አይደለም። የገንዘብ ጉዳይ ያለያያቸው ይሆናል እንጂ ወይም ሌሎች አማራጭ ውሳኔዎች ተወስነው ነገሩ ይተው ይሆናል እንጂ ብራይተን የእውነት ለመናገር እሱን የሚጠቅም ማንቸስተር ዩናይትድ ከፍ ያለ የዝውውር ሀሳብ ካቀረበ ሀሳቡን ለመቀየር፣ በሀሳቡ ላይ ማሻሻያ ለማድረግ የዝግጁነት ስሜት ይታይበታል የሚል አረዳድ ነው እኔ በግሌ ያለኝ። ይህንን በሚወስኑበት ሰዓት ላይ ግን የማንቸስተር ዩናይትድ የስራ ኃላፊዎች ለሚመለከታቸው ባለስልጣናት መሸጥ የግድ እንደሆነና ከሚሸጡ ተጫዋቾች ጋር የተያያዘውን ጉዳይ ማፍጠን የሚቻልበትን እድል በሙሉ እንዲጠቀሙበትም መመሪያ ተላልፈዋል። እናም ሩበን አሞሪም ባሌባን በተመለከተ ይሄ ሀሳቡ እንዲፈጸምለት ለማንቸስተር ዩናይትድ የስራ ኃላፊዎች ጥያቄውን በግልጽ አቅርበዋል። ከዚሁ ዝውውር ጋር በተያያዘ የማንቸስተር ዩናይትድ ሰዎች በስብሰባቸው ላይ ያነሱትና ለሚቀጥለው እርምጃቸው ጉልበት የሰጣቸው ነገር ቢኖር ተጫዋቹ ካርሎስ ባሌባ ማንቸስተር ዩናይትድን የመቀላቀል እጅግ ከፍተኛ ፍላጎት እንዳለው አውቀናል የሚለው ጉዳይ ነው። ግን ይሄም ሆኖ ላይሳካ ይችላል አሉ። ይሄም ሆኖ ላይሳካ ይችላል። ላይሳካ የሚችል ከሆነ መሀል ክፍሉን ከነ ክፍተቱ ልንተወው ስለማንችል አማራጭ የሚባሉ ተጫዋቾች እነማን ናቸው ወደሚለው ደግሞ ሄዱ። አማራጭ የምንላቸው ተጫዋቾች ሲባል አንደኛውና ዋነኛው አደም ዋርተን የሚባለውን የክሪስታል ፓላስ ተጫዋች ነው። በነገራችን ላይ አደም ዋርተን በፕሪሚየር ሊጉ በዚሁ ሚናቸው በጣም ከሚደነቁ፣ በጣም ከሚወደዱ፣ እንደ ካርሎስ ባሌባ ሁሉ በእድሜ 21 የሆነ ነገ ያለ ጥርጥር የእሱ ናት የሚባልለት ተጫዋች ነው። ግን እዚህ ጋር ያለው ችግር አደም ዋርተንን መሸጥ ክሪስታል ፓላስ ይፈልጋሉ ወይ ነው። ምክንያቱም ቅድም ስናነሳ እንደነበረው ቶተንሃም ሆትስፐርስ ኢቤሬቺ ኢዜን ወይም አርሰናል ኢቤሬቺ ኢዜን ሊወስዱ ነው። ማርክ ጉሄን ደግሞ እንደገና ማን እየወሰደው እንደሆነ እያየን ነው ሊቨርፑል። ስለዚህ ማርክ ጉሄንም ኤቤሬቺ ኢዜንም አደም ዋርተንንም እነዚህን ሁሉ በአንድ ላይ ማጣት የማይሞከር ነው የሚል አቋም አላቸው የክሪስታል ፓላሱ ሊቀመንበር የሚል ሀሳብም እንደዚሁ ተነስቷል። ግን የአደም ዋርተን በአማራጭነት መያዝ ማንቸስተር ዩናይትድን እውነት ለመናገር በመሀል ክፍል እንቅስቃሴው በሌላ ጎበዝ ተጫዋች የማሻሻል ስራ እንዲሰራ መታቀዱን የሚያሳይ ነው። ስለዚህ ካርሎስ ባሌባን በተመለከተ ማወቅ ለምትፈልጉ የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት ማንቸስተር ዩናይትድን የሚመሩ ሰዎች ስለ ተጫዋቹ ዝውውር እንዲህ ያለ አቋም፣ እንዲህ ያለ ፍላጎት ያላቸው መሆኑን እወቁት ለማለት ነው። ቀጥሎ ምን ይሆናል? በእርግጥ የካርሎስ ባሌባ ዝውውር ማንቸስተር ዩናይትድን ምን ያህል ይለውጠዋል፣ ምን ያህል ያሳድገዋል የሚለውን በተለያዩ ማሳያዎች በቀጣይ ፕሮግራሞቻችን ወደ እናንተ መረጃዎችን ይዘን የምንመጣ ይሆናል። ለአሁን አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። ደግሞም በጣም አድርገን እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.